ያዝልኝ፣ ያዝልኝ፣ ይኸውልህ ሰጠኝ፣ ይኸውልህ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው ዛሬ ደግሞ የሆነ መናፈሻ ቦታ ነው የምገኘውና እንግዲህ መቼም እንዴት ተገኘ ለምን ተገኘ ማለታችሁ ስለማይቀር እኔ አሁን ሀሳቡን አልናገርም። ለምን መሰላችሁ? ቪዲዮውን ስታዩ ታገኙታላችሁ ሀሳቡን ብዬ ስላሰብኩ አሁን ይሄን ልሰራ ነው እንዲህ ላደርግ ነው አልልምና ምናልባት እንግዲህ ያው ስለባለፈው ቪዲዮ አንዳንድ ነገር ልበላችሁና እንግዲህ በባለፈው እኔ ወጪ ከማወጣ በቃ ምግብ ቤት እየሰራው ልመገብ ብዬ እንግዲህ ምግብ እየሰራው ነው እንግዲህ ወደ እናንተ ቪዲዮ ያደረስኩትና እኔ እንጃ እኔ ይሄን ያክል ሰርቶ መብላት ይሄን ያክል ያሰድባል ብዬ አላሰብኩም። ምክንያቱም እኔ እንጃ እኔ ማድ ቤት ስለገባው ምግብ ስላዘጋጀው እኔ ምንም አይመስለኝም። ግን ምን መሰላችሁ አንዳንዴ በጣም የሚሰራን ሰው ብታበረታቱ የተሻለ ነው ከስድብ ይልቅ። በዚህ በዚህ መልኩ እኮ እንዲህ ብታደርገው ምናምን የሚል ሀሳብ ብትሰጡኝ እኔ እማርበታለሁ ወደፊትና በቃ ማለት እኔ እንጃ እኔ አንዳንዴ እኔ ምን እንደምላችሁ አላውቅም። ምክንያቱም እንዴት ወንድ ልጅ ማድ ቤት ገብቶ እንደዛ ያደርጋል ምናምን፣ እናንተ የፈለጋችሁትን በሉ። እኔ ማለት ሰው የሚኖረው ለራሱ ነው አይደል? ለማንም አይደለም። ስለዚህ እኔ እንደዛ ማለታችሁ በጣም ከብዶኛል፣ ደብሮኛልና እኔ እንጃ አንዳንዴ አልሰራም እልና ደግሞ ያው መስራት ስላለብኝ ደግሞ እሰራለሁ። አንዳንዴ ማለት የምትሳደቡትና የምታስቀምጡት ሀሳብ comment ላይ ማለት ነው በጣም ተስፋ የሚያስቆርጥ ነው፣ ወደዚህ ስራ እንዳልመለስ ማለት ነው። ግን እኔ ያንንም ትቼ ነገሮችን ረስቼ ነው እንግዲህ ስራ እየሰራ ያለሁትና እኔ ባካችሁ የምትሳደቡ ሰዎች ኧረ ባካችሁ ተውኝ ነው የምለው። እና ምክንያቱም እኔ ምከሩኝ እመከራለሁ፣ ምን ችግር አለ? በዚህ በዚህ መልኩ በቃ እንዲህ አድርግ ብትሉኝ እኮ እኔ እማርበታለሁ መሰላችሁ። በቃ እኔ ወጪ ከማወጣ ወጪ ማውጥቼ ጥሩ ነገር ስለማላገኝ ስለሚያመኝም በቃ ያንን እንትን ለማለት ነው አብስዬ ልመገብ ብዬ ወደ ኩሽና የገባሁት እንጂ እኔ አንደኛ ለምን መሰላችሁ ለካሜራ ብዬም አይደለም። እኔ ለካሜራ ብቻ ሳይሆን በተግባር ራሱ በጣም ብዙ ስራ የምሰራ ሰው ነኝና አንዳንዶቻችሁ ደግሞ በቃ ለካሜራ ብቻ የቀረጽኩ ነገር ነው የሚመስላችሁና እኔ real ነው በቃ የሆነ ነገር ስነግራችሁ የሆነ ነገር ሳሳያችሁ real የሆነ ነገር ነው። ምክንያቱም እኔ ቪዲዮ ብቻ እንዲታይልኝ ወይ ለሆነ ለካሜራ እይታ ብቻ አይደለም። እኔ ማለት በተግባር እየሰራው እያሳየኋችሁ ነው የምቀርጽላችሁና እኔ እንጃ እኔ በባለፈው የሰራሁት የቁርስ ቪዲዮ ሰርቼላችሁ ነበርና እዛ ላይ በጣም ነው የሰደባችሁ፣ በጣም ማለት ነው። እኔ ችግር የለብኝም፣ ስድባችሁንም እቀበላለሁ። ችግር ካለብኝ ችግሬን አስተካክላለሁ። ችግር ከሌለብኝ እኔ ምንም አይመስለኝም። እናንተ የፈለገ ብትሉና እኔ ከስድብ ይልቅ እኔ አሁንም ድጋሜ ልንገራችሁ፣ ምከሩኝ ነው የምላችሁ። በቃ በምክር አስተምሩኝ። ምናልባት የሰራሁበት መንገድ ትክክል ካልሆነ ይሄን ብትጨምርበት፣ ይሄን ብታስተካክል፣ እንዲህ እንዲህ ብትሰራው፣ ከዚህ ይልቅ በዚህ አይነት መንገድ ብትሄድ ብላችሁ ብትነግሩኝ እኔ እሰማለሁ። ምክንያቱም ያው ለስራ ነውና እሰማችኋለሁ፣ ነገሮችን አስተካክላለሁ። ነገር ግን እንደዚህ እየገባችሁ መሳደብ፣ ሌላ ሌላ አይነት ንግግር ምናምን ስታደርጉ በጣም ማለት የሰው ሞራል የሚጎዳ ነገር ነውና ውድ ቤተሰቦቼ በጣም አበዛውባችሁ። ያው ስለተሰማኝ ነው። በባለፈው ቢታይም ትንሽ comment ላይ ስድብ ስላለው ያንን ነገር እንትን ልላችሁ ፈልጌ ነውና ያው ከሰሞኑ ጥሩ ነው፣ እያበረታታችሁ ነው፣ ታውልኛላችሁ። እንግዲህ ያው እኔ ደግሜ ልንገራችሁ የኔ ስራ ወይም ደግሞ የኛ ስራ እናንተ ካላያችሁ እናንተ ካልደገፋችሁ ምንም በቃ ትርጉም የለውምና እኛ እየሰራን ወደ እናንተ ስናደርስ እናንተ ደግሞ እንግዲህ በእይታ በተለያየ ድጋፍ ያው ስለምትደግፉን እንግዲህ ከልብ አድርገን እናመሰግናለን። እና ዛሬ ውድ ቤተሰቦቼ ዋናው የዛሬው ስራ እዚህ መናፈሻ እንግዲህ የተገኘውበት እዚህ ጋርም እንደምታዩት የሆነ ቦርሳ አለና በቃ የሆነ መናፈሻ ላይ ሴትም ይሁን ወንድም ያገኘሁትን ሰው prank ላድርግ ነው በነገራችን ላይ ማለት ነው። በዚህ አጋጣሚ እንጃ በጣም ፈርቻለሁና ድብድብም ሊኖር ይችላል። እንዴት እንደዛ ታረጋለህም የሚመጣ ነገር ሊኖር ይችላል። ያን ሁሉ ችዬ ነው እንግዲህ የሆነ ስራ ልሰራ ነው እንግዲህ ስራውን ስለቅላችሁ እዛ ላይ ታውታላችሁ ማለት ነው። እንግዲህ እዛ ጋር አንድ ወንድም ቁጭ ብሏል። አሁን እንግዲህ ቀጥታ ወደ እሱ ነው የሚሄደው ማለት ነው። እንግዲህ አብራችሁን ቆዩ።
ያዝልኝ።
ንብረት ይኸውልህ፣ ይሄ ሰጠኝ፣ ይኸውልህ።
ይቅርታ እንዴ ይህችን ጫማ ልሰርፍ ይዝልኛል። ይሄ ራሱ እኮ አልመቻለኝ።
ምን እየሰራ ነው? ሌባ ልታሰኘኝ ነው?
ይህችንማ አንዴ ያዝልኝ።
እንዴ እኔን አሸክመህ ምንድን ነው አንተ ይህን ያክል ጫማ ማሰብ ያቆያል?
አልመቻለኝ።
አባ ተነስ፣ እንካ ዕቃህን ውሰድ፣ እንካ ውሰድ፣
ያዘው።
እንካ ውሰድ፣ ያዝ ዕቃህን። ውሰድልኝ ንብረቱን።
ሰጠው አይደል? ያዝልኝ በቃ።
ለምን ይዛለሁ? እኔ ጠባቂ ነኝ እንዴ እኔ?
ያዝልኝ። ወይ ገና እኮ አስሬ አልጨረስኩም። ይሄኛ አንዱን ያሰርኩት ኧረ
ጫማ ማሰር ይሄን ያክል ያቆያል እንዴ? ውሰድልኝ እንካ። ትቼልህ ነው ጥዬልህ።
አሀ ያዘው brother፣ ምን ችግር አለ?
ውሰድልኝ።
እንዴ ያዘው። ቁጭ በል፣ ቁጭ አትልም።
ኧረ ሰውም የለም ጎበዝ። ጨረስክ አይደል? ያዝ ወንድሜ።
ውሰደው። አደንዘኛ አይደል የወሰድከው? ውሰደው።
በፍጹም እኔ አላደረኩም ወንድሜ፣ በፍጹም። እንካ እኮ ያልከኝ አንተ ነህ። ጫማ ልሰር ነው ያልከኝ። ውሰደው።
ያዘው።
ግድ የለም እንካ ውሰድ። ያዝ ያዝ ያዘው። ያዝ፣ አይዞህ አይዞህ።
አሀ ሱሪዬንም አውልቄ ልስጥህ ከዚህ በኋላ።
ኧረ ሰው ያለ ሌላ ሰው ሌላ ነገር እኮ የሚያስመስል ለራሱ። አባ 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 ውሰድልኝ ከይሄን ዕቃ ያዝልኝ ብለህ እንደ ጥሩ ነገር እኔን ወንጀለኛ ልታሰኘው ሌባ ልታሰኘው ነው? እኔ ያዝልኝ፣ ያዝ ንብረት ይኸውልህ፣ ይሄ ሰጠኝ፣ ይኸውልህ ይዘልኝ፣ ይኸውልህ እንካ ቦርሳ።
ምን አለ ብታግዝ?
አላግዝም። ሌባ ልታሰኝ ነው እንዴ? የልጆች አሳዳጊ ነኝ። ያዝ።
እኔ ይሄን ብቻ ነው የሰጠው?
እሱ ነው የሰጠኝ። አዎ ሰጠኝም ትጠራጠረኛለህ እንዴ?
ዘረፍከኛ፣ ዘረፍከኛ።
አልዘረፍኩም ወንድሜ ነኝ። ሰጠኸኝ፣ ጫማ ልሰር ብለህ ሰጠኸኝ አይደል?
ምን አድርጎ ነው ወንድሜ?
ቤተሰብ ጫማ ልሰር ቦርሳ ያዝልኝ አለኝ። ቦርሳ ያዝኩኝ። ሰዓት አውልቆ ሰጠኝ። ያዝኩኝ ሁሉንም። ጫማ ማሰር ይሄን ያክል ጊዜ ያቆያል ብዬ አልቀበልም አለኝ ንብረቱ። ይኸው ጥዬለታለሁ እንደምታየው። አሁንም ገንዘቡ ሙሉ አልሰጠኝም እያለኝ ነው የሰጠኝ። ይኸው መልሻለሁ። እበደኝ። ይኸው ኪሴንም በርብሬ ካለ እኔ
ኧረ አደንዝዞ ነው። ይኸው ይሄን ሁሉ አደንዝዞኝ ነው። ይኸው በሙሉ የሰጠው።
በፍጹም አላደረኩትም።
ደግሞ ይሄን ብር ብቻ
ይኸው እዚች ላይ ቁጭ ብዬ እየሰማኝ ነው። እዚች ላይ ቁጭ ብዬ አምጥቶ ቦርሳውን ሰጠኝ። ያዝልኝ ወንድሜ ብሎኝ ማለት ነው። ያዝኩለት። ቀጣይ ሰዓቱን ሰጠኝ። ያዝኩት። ሙሉ በሙሉ ንብረቱን አውጥቶ ሰጠኝ። ምን እንደሆነ አላውቅም።
ምነው ታዲያ ችግር
ሌባ ነው።
ሰጠህ እኮ።
ሌባ ነው።
ይኸው መልሻለሁ፣ መልሻለሁ።
አደንዝዞ ወስዶብኝ ይሄ ብቻ አይደለም። ይኸው ይሄ ብቻ አይደለም እኮ።
ይኸው እዚህ ነው ያለው። ይሄ ነው ያለው። እኔ ጋር ምንም ነገር የለም።
እያሳየህ እኮ ነው ያለው። ከኪሱ እያሳየህ ነው።
ተዘረፍኩ። በበዓል እንግዲህ ተዘረፍኩ። ይሄ ብቻ አይደለም። እዚህ ቀንሶ ነው እዚህ ላይ የጣለው።
ይኸው ሰጥቻለሁ ወንድሜ፣ ሰጥቼዋለሁ፣ ሰጥቼዋለሁ።
ተማመኑ። ተነስ ተነስ።
ገንዘቤስ ገንዘቤስ?
ያው ገንዘብ ነው ያዘው።
በነገራችን ላይ ማለት ነው ና ና ወንድሜ፣ አይ የሆነች ስራ እየሰራው prank እያደረኳቸው ነው እንጂ
በጣም አዝናለሁ። በጣም አዝናለሁ። እኔ እንደዛ አልጠበኩም።
አይ በጣም አንዳንዴ ለስራ ብለህ እኮ ብዙ ነገር ታደርጋለህ።
በጣም አዝናለሁ። በጣም አዝናለሁ።
ስለዚህ prank እያደረኳቸው በጣም ይገርማል።
ደገፍኩ አይደል? በጣም በጣም የሚገርም ነው። ችግር የለውም ግን
አይ ካሜራ አለች እዛች ጋር ለዛ ነው።
ሌላ ጊዜ እንደሌላ
አንተንም አመሰግናለሁ። በኋላ መጥተህ ልትረዳኝ ስለመጣ አመሰግናለሁ።